አዲሱ የኢትዮጵያ ፓስፖርት ምን አዲስ ነገሮችን ይዟል? ኢትዮጵያ አምስት አይነት ፓስፖርቶች በዛሬው ዕለት ይፋ አድርጋለች። አዲሱ ፓስፖርት ለ10 ዓመት እንዲያገለግል ሆኖ መሰራቱ ተገልጿል። ዛሬ በአዲስ አበባ ሳይንስ ሙዚየም ይፋ የተደረገው ፓስፖርቶች አራት አይነት ሲሆኑ ከመደበኛ ፓስፖርት በተጨማሪ የዲፕሎማት፣ የውጭ ሀገራትና የአገልግሎት ፓስፖርቶችም ይገኙበታል። ፓስፖርቶቹ በጃፓኑ ቶፓን የደህንነት እና በኢትዮጵያ ኢንቨስትመንት ሆልዲንግ ትብብር ስለመመስረቱም ተገልጿል። 10 ዓመት እንዲያገለግል ተደርጎ የተሰራው ይህ ፓስፖርት በአዲስ አበባ በሚገኘው ቂሊንጦ ኢንዱስትሪ ፓርክ ውስጥ ነው የተመረተው። የፓስፖርቱ አገልግሎት ጊዜ 10 ዓመት መደረጉ የዜጎች ጊዜ፣ ገንዘብና ጉልበት እንደሚቆጥብ ተገልጿል። ይህ በዚህ እንዳለ በፓስፖርቱ ውስጥ ገጾች ላይ የኢትዮጵያ መልካም ገጽታዎች የሚያጎለብቱና ታሪካዊ ቅርሶችንም ይዟል ተብሏል። እንዲሁም ፓስፖርቱ የማይክሮቺፕስ የተገጠመለት መሆኑ ሀሰተኛ ፓስፖርቶችን በቀላሉ መለየት እንዲችል ተደርጎ ስለመሰራቱ በመድረኩ ላይ ተጠቅሷል። ከዚህ በተጨማሪ ፓስፖርቱ የግለሰቡ መረጃና የጣት አሻራ የያዘ እንደሆነም ተገልጿል። በኢትዮጵያ ካሉ የመንግስት አገልግሎት ሰጪ ተቋማት ውስጥ የኢሚግሬሽንና ዜግነት አገልግሎት ተቋም ከተገልጋዮች ቅሬታ ከሚበዛበት መካከል አንዱ ነው። ዜጎች ፓስፖርት በወቅቱ ካለማግኘታቸው ባለፈ ለህገ ወጥ ስደት፣ ለገንዘብ ብዝበዛና ለሌሎች እንግልቶች እንደሚዳረጉ ሲናገሩ ይደመጣል። የኢሚግሬሽንና ዜግነት አገልግሎት በበኩሉ ለፓስፖርት ፈላጊ ዜጎች የተቀላጠፈ አገልግሎት ለመስጠት በየጊዜ ማሻሻያዎችን በማድረግ ላይ መሆኑን ተናግሯል። ሩሲያ ጦርነቱ የሚቆምበት ጉዳይ ከአሜሪካ መነጋገር ብትጀምርም በምስራቅ ዩክሬን ድል እያስመዘገበች ትገኛለች። በዩክሬን ላይ ልዩ ያለችውን ዘመቻ በ2022 የከፈተችው ሩሲያ ዶኔስክንና ሌሎች በከፊል የያዘቻቸውን ሶስት ግዛቶች የራሷ ግዛት አድርጋ አውጃለች። የሩሲያ ኃይሎች በምስራቅ ዩክሬን ዶኔስክ ግዛት የሚገኙ ናዲቭካ፣ ኖቮሲልካና ኖቮቾሬቱቬት የተባሉ ሶስት መንደሮችን መቆጣጠራቸውን የሩሲያ መከላከያ ሚኒስቴር በዛሬው ዕለት አስታውቋል። ይህ የሩሲያ እርምጃ በተባበሩት መንግስታት ድርጅት ጉባኤ ላይ በአብዛኛው የዓለም ሀገራት ውግዘት ማስተናገዱ ይታወሳል። ዩክሬን ከሩሲያ ጋር እያደረገችው ያለው ጦርነት ሲያደርግላት የነበረው የቀድሞ ፕሬዝደንት ጆ ባይደን አስተዳደር በምርጫ መሸነፍ የአሜሪካ ድጋፍ ቀጣይነት ጥያቄ ውስጥ ከቶታል። አሜሪካ ለዩክሬን ያደረገችው ድጋፍ የሚቆጫቸው የወቅቱ ፕሬዝደንት ትራምፕ ዩክሬን 500 ቢሊዮን ዶላር ዋጋ ያላቸው ብርቅ ማዕድናት ለአሜሪካ ማቅረብ አለባት ሲሉ ተደምጠዋል። የዩክሬን ሩሲያ ጦርነት ለማስቆም ቃል በገቡት ትራምፕ የሚመራው የአሜሪካ አስተዳደር ከሩሲያ ጋር ንግግር ማድረግ ጀምሯል። ከሰሞኑ በአሜሪካ የሩሲያ የውጭ ጉዳይ ሚኒስትሮች የተመረጡ ሁለት የልዑካን ቡድኖች ጦርነቱ በሚቆምበት ሁኔታ በሳውዲ አረቢያ ሪያድ መክረዋል። ሁለቱ ሀገራት አቋርጦ የነበረውን ዲፕሎማሲያዊ ግንኙነት ለማደስም ተስማምተዋል። አውሮፓውያንና ፕሬዝደንት ዘለንስኪ በዚህ ስብሰባ አለመሳተፋቸው ከፍተኛ ቅሬታ ውስጥ የገቡት ሲሆን የፈረንሳዩ ፕሬዝደንት በጉዳዩ ላይ ለመምከር አስቸኳይ ስብሰባ ጠርተው ነበር። በፕሬዝደንት ትራምፕ እና በዩክሬን ፕሬዝደንት ዘለንስኪ መካከል ያለው ክፍተት የሰፋ ሲሆን ትራምፕ ዘለንስኪ ምርጫ የማያካሂድ አምባገነን ሲሉም ተችተዋል። ሕግ አውጪዎቹ ከዚህ አስመሳይ ድርጅት ልንወጣና ለዚህ ተቋም የምንከፍለውን ክፍያ ማቆም አለብን ብለዋል። ሪፐብሊካን ሕግ አውጪዎች አሜሪካ ከተባበሩት መንግስታት ድርጅት አባልነት ለማስወጣት እንቅስቃሴ መጀመራቸው ተገለጸ። ሕግ አውጪዎቹ ዓለም አቀፍ ድርጅት የአሜሪካ ጥቅም ማስቀደም አለመቻሉና ከፕሬዝደንት ዶናልድ ትራምፕ አሜሪካ ትቅደም ፖሊሲ ጋር መጣጣም ባለመቻሉ ነው ለቆ የመውጣት ሀሳብ ያቀረቡት። ከሪፐብሊካን ሕግ አውጪ መካከል አንዱ የሆኑት ሴናተር ማይክ ሊ 2025 የተባለ ረቂቅ ሕግ ያስተዋወቁ ሲሆን ይህ አሜሪካ ከተመድና አጋር ድርጅቶች ሙሉ በሙሉ ለቃ እንድትወጣና የምታደርገውን የገንዘብ ድጋፍ እንድታቋርጥ የሚያደርግ ነው። ሌላኛው የሪፐብሊካን ሴናተር ፒፕ ሮይ የተመድ አካላት የአሜሪካን ጥቅም አያስቀድምም ብለዋል። አሜሪካ ከየትኛውም ሀገር በበለጠ ለተባበሩት መንግስታት የገንዘብ ድጋፍ ትሰጣለች የተባለ ሲሆን በፈረንጆቹ 2022 ብቻ 18 ቢሊዮን ዶላር ገንዘብ እንደሰጠች መረጃ ያመላክታል። አሜሪካ የምታደርገው የገንዘብ ድጋፍ ከተመድ አጠቃላይ በጀት አንድ ሶስተኛ ይሸፍናል ተብሏል። ፕሬዚደንት ዶናልድ ትራምፕም ወደ ስልጣን ከመጡ በመጀመሪያዎቹ የስልጣን ቀናቸው አሜሪካን ከዓለም ጤና ድርጅት አባልነት የሚያስወጣ ሕግ መፈረማቸው ይታወሳል።